በኢትዮጵያ የእደ ጥበብ ባለሙያዎች የሚያመርቱት ምርት ለማህበረሰቡ የተለያዩ አገልግሎቶች ይውላል። ይሁን እንጂ ማህበረሰቡ ለእነዚህ ባለሙያዎች የሚሰጠው ግምት የተሳሳተ ነው። እንዲያውም ለዚህ ማህበረሰብ ቡዳ የሚል ስያሜ ሰጥቷቸዋል። በዚህ ጉዳይ ላይ ሰለሞን ጸጋዬ ተጨማሪ ዘገባ አለው።
በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ጨጭሆ ቀበሌ የሚኖሩ የእደ ጥበብ ባለሙያዎች ማረሻ፣ ሸክላና ሌሎች የእደ ጥበብ ውጤቶችን ለማህበረሰቡ ያቀርባሉ። አሁን የሚገኘው በደቡብ ጎንደር ዞን በእብናት ወረዳ ጨጭሆ ቀበሌ ነው። በዚህ ቀበሌ የሚገኙ የህብረተሰብ ክፍሎች የተለያዩ የእደ ጥበብ ውጤቶችን ለማህበረሰቡ በዚህ መልኩ ያቀርባሉ። ይሁን እንጂ ማህበረሰቡ ለነሱ ያለው ምላሽ አሉታዊ ነው። ይህንን ችግር ለመቅረፍም የወረዳ አስተዳደሩ የተለያዩ ተግባራትን እያከናወነ መሆኑን ገልጿል። ይሁን እንጂ የባለሙያዎቹን የእጅ ስራ የሚጠቀሙ ህዝቦች ማህበረሰቡን ቡዳ በሚል ያገላቸዋል።
ሰው እኛ ራሱ ይችን ሊገዙ ሲመጡ ሰላም ነው የሚመጡ። ይችን ገዝተው ሄዱ ወዲያ ከዚያም በኋላ እንደገና ተደራጅተው ይመጣሉ ለኛ እኛን ለመጉዳት ማለት ነው። እኔ አሁን ይሄን ይጀመር ከሆነ በመንገድ ማለፍ የለኝም፣ በቃ ማለፍ የለኝም። በለው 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 በቃ የዛሬ አራዊት በተከበረበት ሰዓት በኢህአዴግ አልከበር ያለ ሰራተኛ ነው በቃ።
ሰው ሳይሆን የዱር አራዊት ነን። ዛሬስ በኢህአዴግ የዱር አራዊት ተከብሮ ነው ያለ። አሁን አንድ የዱር አራዊት አይነካም። እኛ ግን ከዱር አራዊት የተለየ አሳዶ የምንገደል፣ በመጥረቢያ የምንቆረጥ፣ የምንደበደብ፣ የምንሰደብ እኛ ነን። ምክንያቱም በሰው ስም ግን ሰው ነን። ግን እኛን ሰርተን በምንበላበት፣ ደክመን በምንበላበት፣ በሙያችን በምናውቀው በምንሰራው ስራ ቡዳ፣ ይሄ ቀጥቃጭ፣ ተሸካሚ፣ ይሄ ሰራተኛ እየተባልን እየተሰደብን መከራችን እያየነ የተሸከምነው ሸክምና የምንሰራው ስራ ሳይደክመን መቼ ይገሉንና መቼ ያጠፉን እያልን በፍርሃት እናድራለን።
በዚሁ ስራችን ቀን ቀን ሰው ማታ ማታ ጅብ ይሆናሉ እየተባልን መድረሻ አጣንም ይላሉ።
እኔ የሚያሳዘኝ ይሄ ህብረተሰብ የሞተን ሰው አውጥቶ እነሱ እንደሚሉት ሲያሰሯቸው ሲያስፈጯቸው ያድራሉ ይላል። ስለዚህ ከእግዚአብሔር በላይ ነው ይሄ ማህበረሰብ። እግዚአብሔር የወሰዳትን ነፍስ አድነው ሲያሰሩ የሚያድሩ ከሆነ ይሄ ህብረተሰብ ከእግዚአብሔር በላይ ነው እንበለው ወይ ሌላ ማርስ ላይ ያለ በራሪ ዲስኮ የሚባለው በስንት ዓመት ነው እነሱ ነው እንበለው። በአካል አብሮ እየዋለ አብሮ ገበያ እየዋለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች በበኩላቸው ሰውን ሰው እንደማይበላው መጽሐፍ ቅዱስ ቀድሞ ያረጋገጠው ሀቅ ነው ብለዋል።
ጌታችን ኢየሱስ ክርስቶስ ባሪያው በአምሳሉ ሰውን ያህል ነገር ወይ ሀሙሎ አካሉ ማለት ነው አንድ ነገር ጎሎ ምልክት እስካላሳየ ድረስ ለምንድን ነው ከሰው የተለየበት ነገር የሚል ነገር ሲጠየቅ ማለት ነው። ይሄ አባባል ነው፣ አጉል ባህል ነው፣ ከአጉል ባህል የመነጨ ነገር ነው።
በባህር ዳር ዩኒቨርሲቲ የአእምሮ ሕክምና መምህር ዶክተር ሚካኤል በቃ ቡዳ የለም ቡዳ በላም ብለው የሚጮሁ ሰዎችም የአእምሮ ህሙማን መሆናቸውን ያስረዳሉ።
የአእምሮ ህመም ነው። ምንድነው የአእምሮ? ግለሰቡ በጣም ይጨነቃል፣ ይረበሻል። የዛ አይነት ጭንቀት ውስጥ አለበት፣ ከፍተኛ ጭንቀት ውስጥ ማለት ነው። እና ያን ጭንቀት የሚያስረዳ ደግሞ ህብረተሰቡ የሰጠው ማብራሪያና እንትኖች አሉ።
እንጂ ሰውን ግን ሰው አይበላውም።
በሳይንስ እንደዛ የሚባል ነገር የለም።
ህብረተሰቡ ለዕደ ጥበብ ስራዎች ትኩረት ባለመስጠቱ የጎጆ ኢንዱስትሪ በሚፈለገው ደረጃ ማደግ አለመቻሉን ፕሮፌሰር ዳንኤል ቅጣው ያስረዳሉ።
በጋሻ መክተን ጦር ሰብቀን ሀገራችንን ዳር ድንበራችንን ጠብቀን እንመካለን። ነገር ግን ያንን ጋሻውን የሚሰራውን አንተ ቁርበት ፋቂ እንለዋለን። ጦሩን የሚሰራውን አንተ ቀጥቃጭ እንለዋለን። ይሄ ዛሬም አልተቀየረም። ዝቅተኛ ቦታ። የሚገርመው ግን በሸክላ ሰሪው ሳህንና ድስት እየበላን ሸክላ ሰሪውን አንተ ጠይብ፣ አንተ ሸክላ ሰሪ እንለዋለን። ይሄ የአመለካከት ድክመትና የተበላሸ ነገር እንዳለ አያል።
ሃይማኖትና ሳይንስ የቡዳ አለመኖርን ቢያረጋግጡም የህብረተሰቡን አመለካከት ለመለወጥ ብዙ ስራን ይጠይቃል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሰለሞን ጸጋይ በቀጥታ መስመራችን ላይ ነው የሚገኘው። ከሱ ጋር ቆይታ እናደርጋለን። ሰለሞን ደውለሃል። እስቲ እነዚህ ባለሙያዎች የሚሰሩበት አካባቢ ተገኝተህ ነበርና እስቲ በስፍራው አንተ በነበርክበት ጊዜ የተመለከትካቸውን ነገሮች ንገረን።
እንግዲህ አልጋነሽ፣ በስፍራው በነበርኩበት ወቅት ከተመለከትኳቸው መካከል ለእደ ጥበብ ባለሙያዎች በዛ አካባቢ የሚሰጠው ትኩረት በጣም አነስተኛ ነው። ከዚህም አለፍ ብሎ የተለያዩ ቅጽል ስሞችን በመስጠት የሚሰሯቸውን ስራዎች ላይ እንቅፋት መፍጠርና ምናልባትም የጎጆ ኢንዱስትሪው እንዳያድግ የሚያደርግ ተግባራት ነው እየተከናወኑ የሚገኙት። ይህ ማለት ግን ሁሉም የአካባቢው ማህበረሰብ ለእደ ጥበብ ባለሙያዎቹ የተለየ ወይም ጨለምተኛ አመለካከት አለው ማለት ሳይሆን በቁጥር ቀላል የማይባሉት ግን ለእነዚህ ማህበረሰቦች ያለው አተያይ የተንሸዋረረና ሊስተካከል የሚገባው ነው። በአንጻሩ ደግሞ ሙያቸውን የሚያከብሩ ከእነሱም ጋር ተባብረው የሚሰሩ የህብረተሰብ ክፍሎች አሉ። ነገር ግን ጥቂት የማይባሉት አሁንም ድረስ ጫና እንደሚፈጥሩባቸው፣ እንደሚያገሏቸው፣ እነሱ የሚያመርቷቸውን ምርቶች ግን እንደሚጠቀሙ፣ ከተጠቀሙ በኋላ ግን እነሱን እንደሚያገሏቸው ቅድም አየር ላይ ከዋለው ዘገባ ለመረዳት እንደሚቻለውም የተለያዩ ጫናዎችን ያደርጉባቸዋል። ለአብነትም እነዚህ ማህበረሰቦች ድሮ ከሌላው ማህበረሰብ ጋር የሚያመልኩበት የአምልኮ ስፍራ አንድ ነበር። አንድ ቤተክርስቲያን በተመሳሳይ ያመልኩ ነበር። በአሁኑ ወቅት ግን እነዚህ የህብረተሰብ ክፍሎች የራሳቸውን ቤተክርስቲያን መስርተው እንዲያመልኩ የተደረገበት ሁኔታ ነው ያለ እና የተለያዩ ጫናዎች ነው እንደሚደርሱባቸው የተመለከትኩት። አልጋነሽ።
አመሰግናለሁ ሰለሞን።